ዶክተር አለሙ ስሜ የኢፌዴሪ ትራንስፖርትና ሎጂስቲክስ ሚኒስትር፣ ክቡር አቶ ደንጌ ቦሩ የኢፌዴሪ ትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ፣ ክቡር አቶ ዮሐንስ አበራ የኢትዮጵያ ሲቪል አቪዬሽን ባለስልጣን ዳይሬክተር ጄኔራል፣ ክቡር ዶክተር በረሶ አሜሎ የኢትዮጵያ ባህርና ሎጂስቲክስ ኮርፖሬሽን ዋና ስራ አስፈጻሚ፣ ክቡር አቶ ታዲዮስ ሊራ የኢትዮጵያ ፐብሊክ ትራንስፖርት አገልግሎት ዋና ስራ አስፈጻሚ፣ ክቡር አቶ ጀማል አባሱ የኢትዮጵያ የመንገድ ደህንነት ዳይሬክተር፣ ክቡራን አጋር ድርጅቶች አመራሮች፣ ክቡራን በኢትዮጵያ ትራንስፖርትና ሎጂስቲክስ ሚኒስቴር ስር ያሉ ተቋማት አመራርና አባላት፣ ክቡራን የኢትዮጵያ አየር መንገድ ሰራተኞች፣ እንዲሁም ሌሎች በዛሬው በዚህ በዓል ላይ የመጣችሁ ሁሉ ከሁሉ አስቀድሜ ለ2018 ዓመተ ምህረት እንኳን አደረሳችሁ እላለሁ። በዛሬው ዕለት የ2017 ዓመተ ምህረትን ስንሰናበት በዓመቱ የሰራናቸውንና ያገኘናቸውን መልካም ውጤቶች በመዘከር ሲሆን እንደዚሁም ለአዲሱ ዓመት ደግሞ የወጠናቸውን ነገሮች ለመፈጸም ቃል በመግባት ነው። በ2017 ዓመተ ምህረት የኢትዮጵያ አየር መንገድ የእድገት ጉዞውን በመቀጠል በርካታ ድሎች፣ በርካታ ውጤቶች፣ ስኬቶች ያስመዘገበበት ዓመት ነው። የበረራ አድማሶቻችንን አስፍተናል። በርካታ እና እጅግ ዘመናዊ የሆኑ አውሮፕላኖች አስመጥተን ስራ ውስጥ አስገብተናል። በርካታ የመሰረተ ልማት ግንባታዎች አካሂደን ብዙዎቹ ሲጠናቀቁ፣ አንዳንዶቹ ደግሞ በእንቅስቃሴ ላይ ይገኛሉ። እንደዚሁም በርካታ ወጣት ኢትዮጵያውያንን ቀጥረን አሰልጥነን የቀጠርንበት ዓመት ነው። ይህን ሁሉ አድርገን በርካታ ብዙ ሚሊዮኖች መንገደኞች አጓጉዘን ብዙ ጭነት ከቦታ ቦታ ወስደን ከፍተኛ የሆነ ገቢ በማምጣት ለሀገራችን ትልቅ ስኬት ያስመዘገብንበት ዓመት ሆኖ ተጠናቋል። ይህም በማድረጋችን አገራችንን በማህበራዊና በኢኮኖሚ እድገት የምታደርገውን እንቅስቃሴ በከፍተኛ ደረጃ ደገፍንበት ዓመት ነው ማለት ይቻላል። እንደዚሁም በ2018 ዓመተ ምህረት በርካታ ውጤቶችን ለማስመዝገብ ካለፈው ዓመት በጣም የተሻለ ለመስራት አስበን አቅደን ሰንቀን የጀመርነው ጊዜ ነው። ይሄ እንግዲህ ስለ ኢትዮጵያ አየር መንገድ ነው። ግን በአጠቃላይ በትራንስፖርትና ሎጂስቲክስ ሚኒስቴር ስር ያላችሁ መስሪያ ቤቶች ሁላችሁም እንደዚሁ ለአዲሱ ዓመት ሀገራችንን በተሻለ ሁኔታ በማገልገል በርካታ ውጤቶች ለማስመዝገብ ቃል የምትገቡበት ዓመት ይሆናል ብዬ አስባለሁ። በዛሬው ዕለት አዲሱን ዓመት ስንቀበል እዚህ ተገናኝተን የአዲሱን ዓመት በዓል ለማክበር እዚህ የኢትዮጵያ አየር መንገድ የቦሌ ዓለም አቀፍ አውሮፕላን ማረፊያ ድረስ መጣችሁ ከኛ ጋር በዓሉን ለማክበር እዚህ ስለመጣችሁ ለሁላችሁም ታላቅ ምስጋናዬን አቀርባለሁ። አዲሱ ዓመት እኛም እዚህ ያለንም ይሁን ለመላው ኢትዮጵያውያን የሰላም፣ የጤና፣ የፍቅር፣ የብልጽግና፣ የእድገት፣ የስኬት ዓመት እንዲሆንልን እመኛለሁ። ለተቋማቶቻችንም የእድገትና የስኬት ዓመት እንዲሆን እመኛለሁ። ለእናንተም ለመላው ኢትዮጵያውያን መልካም የአዲስ ዓመት በዓል መልካም አዲስ ዓመት ይሁንላችሁ እላለሁ።